ላለፉት 7 ወራት እንግዲህ በ graphics design እጅግ በጣም ብዙ ከሚባሉ client ኦች ጋር ሰርቻለሁ ማለት ነው። እንዲሁም ደግሞ በ16 ዓመቴ የራሴን income ም generate ማድረግ ችያለሁ። ስለዚህ how to እንዴት መማር እንችላለን ከሚለው ጀምሮ እንዴት መሸጥ እንችላለን የሚለው ነገር አሳያችኋለሁ። በቪዲዮ መጨረሻ ላይ ደግሞ ለአንድ እድለኛ ሰው የራሱን የመጀመሪያ የ graphics design ስራ እሰጠዋለሁ ማለት ነው። Complete የሆነ guide ነው። እስከ መጨረሻ ድረስ ብትመለከቱት ደስ ይለኛል። የመጀመሪያው ነገር እንግዲህ how to learn የሚለው ነገር ነው። How to learn የሚለውን ወይም ደግሞ ከራሴ ልምድ አንጻር ስነግራችሁ እኔ hard way በተባለ መንገድ ነው የተለማመድኩት። ምክንያቱም በጣም እያንዳንዱን ነገሮች በደንብ እየሞከርኩ፣ እያንዳንዱ ነገሮች train እያደረግኩ ምናምን ነበረ like skill develop ያደረግኩት። ነገር ግን አሁን ላይ በተለይ YouTube ላይ ገብታችሁ የ4 ሰዓት የ5 ሰዓት ኮርሶች አሉ። በተለይ YouTubers የሰጠው ኮርስ አለ፣ full course። So እሱንም ገብታችሁ በመመልከት የሆነ know-how እንዲኖራችሁ ያደርጋል። በደንብ advanced የሆኑ የ Photoshop እውቀቶችን ከፈለጋችሁ ደግሞ full course ብላችሁ ጻፉ፣ እልክላችኋለሁ ማለት ነው። ስለዚህ ከ website ኦች፣ ከ YouTube ኦች፣ ከተለያዩ ምንጮች እንዲሁም ደግሞ practice ከማድረግም ልታገኙ ትችላላችሁ ማለት ነው። ስለዚህ ይህን ያህል እንትኑን develop ማድረግ ያን ያህል ከባድ ነው ብዬ አላስብም። ግን ምን ያህል ጊዜ ይፈጃል የሚለውን ነገር በደንብ know-how ኖራችሁ፣ በደንብ dedicated ሆናችሁ ከሰራችሁ ወይም ደግሞ የሚሸጥ አይነት skill እስክታገኙ ድረስ ከ1 ወር እስከ 2 ወር ያለው ጊዜ በጣም ወሳኝ ነው። ምክንያቱም የመጀመሪያው ወር ላይ በደንብ እያንዳንዱ basic የሆኑ ነገሮች ካወቃችሁ፣ ከዛ ሁለተኛው ወር ላይ advanced የሆኑ skill ኦችን ከተለማመዳችሁ፣ ከዛ በኋላ ያለውን ጊዜ ወጥታችሁ እየሸጣችሁ በዛው እያንዳንዱ ነገሮች develop እያደረጋችሁ መሄድ የምትችሉበት እድል ስላለ ማለት ነው። ከዛ በተጨማሪ በተለይ እዚህ ጋር መናገር የምፈልገው ነገር ትምህርት ቤቶች ውስጥ ባትገቡ ይመከራል። ምናልባት ትምህርት ቤቶች ውስጥ ብትገቡ ሊጠቅማችሁ የሚችለው ብቸኛው ነገር የሆነ ለምሳሌ ለመማር በጣም ፈጣኑ መንገድ የሆነ ሰው የሰራውን ነገር ይህንን ነገር ስሩ፣ raw material ኦችን ነግሮት ይህንን ነገር አውጡ ከተባላችሁ train ለማድረግ በጣም ጠቃሚ ነው። እነዛን ነገሮች ደግሞ ራሳችሁን በራሳችሁ ብታለማመዱ የተሻለ ነው ብዬ አስባለሁ። በ PC ብቻ አይደለም by the way graphics design የሚሰራው፣ እነ PicsArt፣ PixelLab ን በመጠቀም በስልክም graphics design ይሰራል። በ PixelLab በተለይ በቀጣይ ቪዲዮዎች ላይ እመጣበታለሁ። በ PixelLab እንዴት አድርጌ እንደሰራው አሳያችኋለሁ ማለት ነው። Master ማድረግ ያሉብን ደግሞ የግድ የሆኑ የተለያዩ platform ኦች አሉ። ለምሳሌ እንደ Photoshop፣ Adobe After Effect፣ Adobe Illustrator የመሳሰሉ። በተለይ Photoshop በጣም basic የሆነው ነው። ወይም ስጀምር በ Photoshop በ PixelLab ነበረው ያው በስልኬን የጀመርኩት፣ ግን ከዛ በኋላ Photoshop ን ነበረ master ማድረግ ነው የተያዝኩት። So በጣም basic የሆኑ ነገሮችን Photoshop ላይ master ካደረጋችሁ ከዛ በኋላ ያለው ነገር Illustrator ን፣ After Effect ን መልመድ በጣም simple የሆነ ነገር ስለሆነ Photoshop በጣም basic የሆነ ነገር ነው። እያንዳንዱን tool ኦች፣ እያንዳንዱን shortcut ኦች ብታውቁ በተለይ mouse የምትጠቀሙበትን ሂደት የተወሰነ ይቀንስላችኋል። ስለዚህ Photoshop ን ብታውቁት አሪፍ ነው ማለት ነው። ከዛ በተጨማሪ አንድ በተለይ መናገር የምፈልገው ነገር perfect እስክትሆኑ ወይም ደግሞ perfect አትሆኑም። By the way በጣም giant የሚባሉ graphic designer ኦች ራሱ perfect አይደሉም። ብዙ የማያውቁት platform ኡ ላይ ብዙ የማያውቁት ነገር አለ። በጣም giant የሚባሉት graphics designer ኦች ማለት ነው። ስለዚህ master እያደረጋችሁት ቀስ በቀስ የተሻሻላችሁ የተሻሻላችሁ እስክመጡ ነው እንጂ like እነሱ አመታት ይፈጃል። ግን provide የሚደረግ ወይም ደግሞ ለሰው የሚሸጥ skill ለማዳበር 2 month በቂ ነው ማለት ነው። ሌላኛው በተለይ master ስታደርጉ አንድ መናገር የምፈልገው ነገር በማየት አትማሩ። ማለት አብዛኛው ጊዜ በጣም ትልቅ እንትን የሚባለው ነገር አንዳንድ ያሳያችኋለሁ እና like ጓደኞቼን ምናምን ሳሰለጥናቸው like አንተ የሆነ ነገር እየሰራ አሳየን እንዲያርጉ እንዲያርጉ ስላቸው አይፈልጉም እንደዛ ማለት። በቃ እኔ እየሰራው እንዳሳያቸው ብቻ ነው የሚፈልጉ። So ያ ነገር ማለት ነው በጣም practice ማድረግ ግዴታ ነው። እናንተ ስታዩት የቀለላችሁ ነገር practice ስታደርጉ ወይም ስትሰሩት ጭራሽ የማይገናኝ በጣም ከባድ ነገር ሊሆን ይችላል። ስለዚህ practice ማድረግ በጣም ወሳኝ ነገር ነው። ላለመርሳትም ደግሞ አሪፍ የሆነ ነገር practice ማድረግ ነው። ስለዚህ practice የግዴታ ማድረግ መቻል አለባችሁ። ሌላኛው በጣም ወሳኝ የሆነው part የማስበው በተለይ graphics designer ከሆናችሁ how to sell። እኔ በተለይ ስሸጥ የመጀመሪያ ስራዬን እንግዲህ በደንብ story ም ልንገራችሁ። የመጀመሪያ ስራዬን ያገኘሁት like የሆነ client ነው እና እኔ YouTube thumbnail ሰራ ነበረ በደንብ እና like በቃ YouTube ምናምን እየሰራው ምናምን like እንዴ በጣም እኔ እኮ graphics designer እችላለሁ። ሌሎቹ ጓደኞቼ ምናምን like thumbnail ይሰሩና የማይሆን አይነት thumbnail ሰርተው፣ ይቅርታ፣ የማይሆን አይነት thumbnail ሰርተው የሚከፈላቸውን ክፍያ ያለው ሰው እኔ ለምንድን ነው እንደዚህ አይነት ነገር መስራት የማልችለው? እና Like ከ50 60 የሚበልጡ client ኦች ጋር በውስጥ እየሄድኩ አንድ thumbnail ልስራላችሁ፣ so አንድ thumbnail በነፃ ልስራላችሁ፣ ከተመቻችሁ ቀጣይ thumbnail ታሰሩኛላችሁ ማብላቸው። አብዛኛው ሰው አንድ thumbnail ያሰራችሁና ከዛ ይጠፋል፣ ወይ ደግሞ አንድ thumbnail አሰርቷችሁ like አይመቸኝም ይላችኋል። ስለዚህ አንድ እዚህ ጋር በደንብ እንድታውቁ የምፈልገው ነገር ግዴታ የመጀመሪያ thumbnail experience ከሌላችሁ portfolio ግዴታ ማዘጋጀት አለባችሁ። እመለስበታለሁ። ግን አንድ thumbnail ሰሩላቸውና ይህን ያህል engagement ከጨመረ so ትከፍለኛለህ ነው የሚባለው እንጂ like አንድ thumbnail በነፃ ልስራልህና ይሄኛውን በነፃ ትሰሩለታላችሁ፣ ይህን ያህል engagement ከጨመረልህ እኔ ቀጣይ የሆኑ thumbnail ኦችን እየከፈልከኝ እሰራልሃለሁ ነው የሚባለው። እና እንደዛ በጣም ለብዙ ሰዎች apply ያደረግኩ እያለ like የሆነ ልጅ okay በቃ ስራና ላክልኝ አለኝ። So ሰራው ላኩለት። ከዛ እንደተባለው በጣም engagement ኡ boost አደረገ። So engagement ኡ boost ሲያደርግለት so በቃ ከቀጣይ ቀን ጀምሮ ትሰራለህ አለኝ። So ሰራው። ሁለት thumbnail ኦችን የሰራሁለት እውነቱን ለመናገር በጣም ቀላል የሆኑ thumbnail ኦችን ነበር ያዘዘኝ። በ40 ደቂቃ ውስጥ ሁለቱንም thumbnail ኦች ጨርሻቸዋለሁ። ከዛ like አቆየው እና የተወሰነ ያው ግዴታ ነው፣ ምክንያቱም like የምትሰሩት ነገር ዋጋ መስጠት መቻል አለባችሁ። ከዛ በኋላ ደግሞ የተለያዩ creativity ነገሮች በመሀል ሊመጡላችሁ ስለሚችሉ like ይዛችሁ ማቆየት አለባችሁ። እንደጨረሳችሁ ቶሎ መላክ የለባችሁ። እስከ deadline time ኡ ቢያንስ 1 hour ምናምን በፊት መላክ አለባችሁ። ግን ከዛ በፊት like እናንተ ጋር መቀመጥ አለበት ማለት ነው። የተለያዩ creativity ሀሳቦችን እንድጨምሩ። ከዛ የምጨማምረውም ነገር ነበረ፣ ጨማምሬ እንደምላኩለት። ከዛ like ስንት ልክፈልህ አለኝ። እውነቱን ለመናገር አላውቅም፣ ማለት ፓኬጅ አላደረኩም። Like እኔ ስራውን ማግኘቴ ነው እንጂ በጣም ቸኩዬ የነበረው like ስንት ብር ያስከፍላለሁ የሚለው ነገር ላይ ያን ያህል detail አልገባውም። So 500 ብር ላከልኝ። እንደ ተማሪ ነበርኩ፣ like የዘጠነኛ ክፍል ተማሪ ነበርኩ። So ዘጠነኛ ክፍል ሆኜ 500 ብር የመጀመሪያ ደሞዝ ተከፈለኝ። ደሞዝ አይደለም የሚጀምር ደግሞ 40 ደቂቃ በማትሞላ ስራ ናት። ከዛ በኋላ በጣም ያ ሲከፈለኝ በቃ like 100 ብሩን like ለሆነ ልጅ like ሌላ client ካመጣልኝ እንደዚህ የሚያሰራኝ so 100 ብር እከፍልሃለሁ አልኩት። ከዛ እሱ ልጅ ደግሞ ሌሎች client ኦችን ደግሞ ይፈልግልኝ ጀመረ። So በዛ በመሀል ብዙ client ኦችን ማግኘት ጀመርኩ። የዛኔ like በጣም በሺ የሚቆጠሩ ገንዘቦችን መስራት ጀመርኩ ማለት ነው። ይሄ 500 ብር የከፈለኝ client ያው በየጊዜው like thumbnail ኦችን በሰራሁለት ቁጥር አምስት 500 ብር መክፈል ከበደው እና like monthly ልቅጠርህ አለኝ። So monthly ሲቀጥረኝ ምን ተፈጠረ መሰላችሁ? 7,000 ብር ነው monthly መጀመሪያ ስራዬን እንግዲህ የተቀጠርኩት። ከዛ በ term ነው ቅድሚያ 3500 ብር ስራውን ከጨረስኩ በኋላ 3500 ብር የተስማማነው። 3500 ብሩን ከፈለኝ። እየሰራሁለት ነበረ። ነገር ግን like class በጣም ከበደኝ። Like ተማሪ ነበርኩ ምናምን፣ like final አካባቢ ምናምን ነበረ። Like ሲከብደኝ አይ በቃ like መስራት አልችልም፣ የመጀመሪያውን term ኤን ጨርሻለሁ፣ so ከዚህ በኋላ ያለውን ነገር በሌላ ሰው አሰራ ብዬ ተውኩት። የወራዊውም ደግሞ monthly ከሆኑ ስራዎች ይልቅ like እየተቆራረጡ የሚሰራው ስራዎችን መስራት ጀመርኩ። አሁን ላይ monthly ስራዎችን የምሰራቸው ሁኔታዎች አሉ። ነገር ግን በእንደዚህ አይነት ሁኔታ ነበር የመጀመሪያ ስራዬን ያገኘሁት። በጣም 60 70 ሰው ምናምን apply እስካደርግ ድረስ like ምንም አይነት client አልነበረኝም። ስለዚህ client ግዴታ apply ማድረግ፣ ለብዙ ሰው apply ማድረግ መቻል አለባችሁ ማለት ነው። ሌላኛው portfolio በጣም ግዴታ ነው። የትኛውም አይነት ስራ ልትሰሩ ስትሄዱ፣ ከየትኛውም አይነት ሰው ጋር ልታወሩ ስትሉ like በቃ የመጀመሪያ የሚጠይቃችሁ ነገር ምንድን ነው? Portfolio። Like የትኛውም አይነት ሰው ጋር ልትቀጠሩ ሄዱ portfolio አምጣ። So portfolio ኣችሁን like as a graphics designer እስከሆናችሁ ድረስ like graphic የሆነ ነገር መኖር አለበት። Like portfolio graphic designer ሆናችሁ ለምሳሌ የተመታ የ PowerPoint portfolio አዘጋጅታችሁ ከሰጣችሁ like እዚህ ጋር ያልሰራኸውን graphics design like ለዛ ሰው እንዴት ነው ሄደህ የምትሰራለት የምችለው? So portfolio ኣችሁን ስትሰሩ በጣም ምርጥ የሚባሉ ሰዎችን ስሩ። ከዛ በተጨማሪ template አድርጉት portfolio ኣችሁ፣ ማለት ሌላ ቀጣይ የተሻለ ስራ ስትሰሩ ደግሞ ያንን አውጥታችሁ like የምታኩበት ማለት ነው። Like እኔ ወደ አምስት የሚያክሉ እንትኖች ነበሩኝ፣ thumbnail ኦች ነበሩ የሰራኋቸው። እነሱን አስቀመጥኩ፣ contact ኤን አስቀመጥኩ፣ ትዊተር፣ X፣ YouTube እያንዳንዱ ነገሮች አስቀመጥኩ። ያው portfolio እንዴት እንደሚሰራ ከፈለጋችሁ comment ላይ ጻፉልኝ። በራሱ ራሱን የቻለ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ portfolio ን በእንደዚህ አይነት መንገድ አዘጋጀው ምናምን በቃ like ከዛ ግን like one month በጣም የተቸገርኩት client እስካገኝ ማለት ነው። ከዛ በኋላ ግን like client ይፈልሳል። Like በቃ client ይመጣል። እናንተ መስራት በጣም ቀላል ነገር ነው። ከዛ በተጨማሪ እንደዚህ አይነት ነገሮች ስትሰሩ በጣም ማስተዋል ያለባችሁ ነገር like ለ agent ኦች አውጡ ብር ግዴታ ነው። ምክንያቱም ለምሳሌ መጀመሪያ ላይ በጣም እሸወድባቸው ከነበሩ ነገሮች ውስጥ like ለምሳሌ የሆነ client 500 ብር ከፍለኛል፣ በቃ 500 ብሩን ይዤ ተጠቅሜበት ቁጭ፣ እንደዛ አይነት ነገር የለም።
500 ብሩን ከተቀበላችሁ like 200 ብሩ ለ agent ነው ማውጣት ያለባችሁ። Agent ማለት ለምሳሌ ለየሆነ ሰው ትሄዱና like በቃ ሌላ ሰው እንደዚህ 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 like ሶስት ሰው thumbnail የሚያሰራ ሶስት ሰው ካመጣልኝ like 200 ብር ከፍላለሁ ትሉታላችሁ። Like ያ ሰው ደግሞ አፈላልጎ በ group ሊሆን ይችላል፣ በቻናሎች በምናምን like ሲያመጣላችሁ እናንተ ከዛ ሰው ተቀብላችሁ ደግሞ ለ agent ትከፍላላችሁ ማለት ነው። ስለዚህ በመሀል እንደ mediator ይሆንላችኋል። እንደዚህ አይነት ነገር ገንዘብ ማውጣት በጣም ግዴታ ነው ማለት ነው። ሌላኛው free service ነው። Free service በጣም ግዴታ ነገር ነው። ለምሳሌ እኔ መጀመሪያ ላይ ነግሬያችኋለሁ፣ የሆነ የሆነ እንትን free service አቀርብ ነበር። ለምሳሌ አንድ thumbnail በነፃ ልስራላችሁ እና ከተመቻችሁ ቀጣዩ ምናምን ነበር። መጀመሪያም ነግሬያችኋለሁ። So free service በጣም ግዴታ ነው። ለምሳሌ one week፣ ለምሳሌ video editing ምናምን ከሆነ like one week ምናምን like እንዲህ በነፃ ልስራላችሁ እና ከዛ ከተመቻችሁ ወይም ደግሞ like አንዳንዴ ከተመቻችሁ አንዳንዴ ደግሞ ይህን ያህል engagement ከጨመረላችሁ ምናምን so ይህን ያህል ትከፍሉኛላችሁ ምናምን ትሉታላችሁ። ለምሳሌ ቲክቶክ ከሆነ like 10 ሰከንድ ከነበረ ከዚህ በፊት ይታይላችሁ የነበረው like በዛው ጥሩ የሆነ idea ፈልጉ። By the way ጥሩ የሆነ idea ም በጣም ግዴታ ነው፣ እነግራችኋለሁ። Like በዚህ content እኔ 15 ሰከንድ ካደረጉት like 5 ሰከንድ sub class ከጨመር ይህን ያህል view ይጨምርልሃል በተከታታይነት in long term። So እንደ video editor አድርገህ ትቀጥረኛለህ ትሉታላችሁ። So ትስማማላችሁ። ከዛ ከተስማማችሁ በኋላ free service ሰጣችሁ። So በምታገኙት ነገር መስራት ትችላላችሁ ማለት ነው። ከዛ በተጨማሪ free service ስትሰጡ ማለት ነው like analytics ኣቸውን ብታዩ ጥሩ ነው። Analytics ኣቸውን ካያቸው like ይህን እንደዚህ ያሻሽላሉ፣ dip ኣቸውን፣ spike ኣቸውን እያንዳንዱ ነገሮች ማየት መቻል አለባችሁ። So ከዛ እንደዚህ ትጨምራለህ፣ እያንዳንዱ ነገር ማየት መቻል አለባችሁ። ከዛ idea ም በጣም ወሳኝ ነው። ለምሳሌ like ምርጥ በሆነ idea like 3 ደቂቃ የታየን ቪዲዮ like የተመታ idea መጥቶ like 4 ደቂቃ መታየት አለበት ሊላችሁ አይችልም። ስለዚህ like ጥሩ ጥሩ የሆነ idea እናንተ ራሳችሁ መርጣችሁ like ብታቀርቡለት ለዛ ሰው አሪፍ ነው። ምክንያቱም እናንተ ጥቅማችሁን ነው መጨረሻ ላይ target ኣችሁን ነው ማለት ነው መምታት ያለባችሁ። እንግዲህ ስለ graphics design እንዴት እንደምታገኙ ምናምን ይህንን ይመስላል like guide ኡ ማለት ነው። Like ከላይ ያለው guide እንዴት አድርጋችሁ እኔ apply ሳደርግ ምናምን ደግሞ ማየት የምትፈልጉ ከሆነ like ከታች full course ብቻ ብላችሁ ጻፉልኝ። Like full course ኡን አዘጋጅቼ እሰጣችኋለሁ። Like ስራ እንዴት ነው የምታገኙ ማለት ነው። Graphics design skill ኡን አይደለም ብላችሁ፣ ምክንያቱም በጣም ብዙ ሰዎች skill ኡን ሰጥተዋል። እንዴት skill ኡን hire እንደምታደርጉ፣ እንዴት skill ኡን እንደምታገኙ፣ ግን እኔ ስራዎችን የማገኝባቸው መንገዶች ከሆነ የምትፈልጉት like ከታች full course ብላችሁ ጻፉልኝ። ለቻናሉ አዲስ ከሆናችሁ subscribe ብታደርጉ ደግሞ በደንብ ተጠቃሚ ትሆናላችሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። Bye bye.